ለቤታችሁ ገረድ ብለህ እየተከራከርከኝ ባልሆነ።
ዝም በይ።
አምላኬ ሆይ ይቅር በለኝ።
ቆይ ከዚህ በላይ ምን እስኪያደርገኝ ነው የምትጠብቂው?
ቲና እባላለሁ።
ትንታ።
ሰው እንዴት እንደ ከብት በዱላ ይደበደባል?
ለማንኛውም ነቃ ብለህ ጠብቅ።
እኔና አንቺ ብቻ ነው ያለነው። እሺ።
እሺ በሩ ልዝጋው በቃ።
እኩለ ሌሊት ላይ ከተኛሁበት ቀስቅሳ ከክፍሉ አስገብታ።
ቅምጥልን አታያትም እንዴ ምን ያህል እንደምትሆንልህ?
ይቺ ቤዛ እያለች ምን ደህና ሆናለሁ?
ምንም ስርዓት የሚባል ነገር የለሽም። ስትገቢ እንኳን በር አታንኳኪ።
ገለሹ ከበቃሽ በኋላ ደግሞ ደህና ነው ምናምን ትያለሽ። አቦ እንዲህ በጥፊ ማለት ነበር።
አደይ የኔ ቆንጆ ታገቢኛለሽ?
አምላኬ ሆይ ይቅር በለኝ።
ቆይ ግን እዚህ ምን ይሰራል?
ምን ይታወቃል? እዚህ እስቲ እዚህ ጫካ ውስጥ የሚፈልገው እንዴ? ምን እሺ ነው ቆምሽ እኮ ነይ እንሂድ እንጂ።
አረ ዳይመንድ እኔ አልገባም።
ብቻ ፈርቼ ነው እንዳትይ።
አዎ እባክህ እኔ ጫካ ምናምን አይመቸኝም።
እኔ አለሁ አይደል እንዴ? ምንድን ነው የሚያስፈራሽ?
እርግጠኛ ነህ ዳይመንድ?
እኔ አለሁልሽ አልኩሽ አይደል እንዴ? አሁን ነይ በእናትሽ።
ካልክሽ።
ኪንጎ።
ኪንጎ።
ለምን መጣችሁ? አልፈልጋችሁ።
ኪንጎ በፍጹም አታረጉም፣ በፍጹም አታረጉም።
አደርገዋለሁ ዳይመንድ። በቃ አንተም እሷም አታስፈልጉኝም። ተውኝ፣ ሂዱ በቃ።
እኛ እንፈልግሃለን ኪንጎ፣ እኔ እፈልግሃለሁ በእናትህ።
ይቅርታ ዳይመንድ፣ አንተ ወንድሜ እንደምታስብልኝም አውቃለሁ፣ ግን በቃ እኔ መኖር አልፈልግም።
ኪንጎ ቆይ እኔስ? እሺ።
የአንቺ ፍቅር አይደለም ቅምጥል፣ እኔ አንቺን አልፈልግሽም። አደይም እኔን አትፈልገኝም።
ኪንጎ እኔም ከፈለግክ ድጋሚ አጠገብህ አልደርስም። በእናትህ ከሱ ላይ ውረድና በቃ እንሂድ።
አልወርድም። እናንተ ወደ መጣችሁበት ተመለሱ።
ቆይ ኪንጎ፣ ቆይ እኔ ካንተ በቀር ማን አለኝ? አንተ እኮ ነህ ቤተሰቤም ወንድሜም ሁሉ ነገሬ እኮ ነህ። እንዴ ቆይ ገና ለገና አደይ አልወደደችኝም ብለህ እንዴት እኔን ለምጥለህ ለመሄድ ታስባለህ?
አላያትም ዳይመንድ፣ እኔን እንኳን አልመረጠችኝም። በምወዳት ሴት ካልተመረጥኩ መኖሬ ምን ትርጉም አለው? ዳይመንድ በቃ መኖር አልፈልግም እኔ።
ኪንጎ በእናትህ ይኸውልህ፣ ውረድ ውረድና ና በእናትህ በእናትህ ኪንጎ።
ኪንጎ በእናትህ ከሱ ላይ ውረድ። በቃ አላስጨንቅህም አልኩህ አይደል እንዴ? ና ውረድ ከሱ ላይ።
አይ አልፈልግም። እኔ ተመልሼ መጥቼ መኖር አልፈልግም። እኔ በቃ ዳይመንድ ተውኝ፣ ለማንም አልጠቅም ሰው ነኝ።
እኔ እፈልግሃለሁ። ይኸው ቅምጥልም ትፈልጋለች፣ አደይም ትፈልጋለች፣ ሁላችንም እንፈልጋለን። በእናትህ ውረድ። ይኸውልህ
ቆይ ለምን ቆይ ዳይመንድ፣ እኔ ምን ጎደለኝ? ከዴቭ በምን አነስኩ?
ይኸውልህ አንተ እኮ በምንም አታንስም እኮ ኪንጎ። ይኸውልህ አንተ አታንስም፣ ግን አደይ የራሷን ውሳኔ ወሰነች። አታይም ቅምጥል ምን ያህል እንደምታፈቅር? ለእሷ እኮ አሁን እኮ ንጉሷ እኮ ነው።
ዳይመንድ መኖሬ ለማንም አይጠቅም።
ቆይ ይኸውልህ ኪንጎ ውረድ። ይኸውልህ እኔ እፈልግሃለሁ፣ ውረድ።
ዳይመንድ
ስማኝ፣ ይኸውልህ ለእኔ ታስፈልገኛለህ።
አልሰማም ዳይመንድ።
ኪንጎ ይኸውልህ እኔ ከአንተ ውጭ ማንም የለኝም። ና ውረድ።
በእናትህ ኪንጎ በቃ ተውና ሁሉንም ውረድ።
መኖር አልፈልግም። ተኝ፣ እኔ መኖር አልፈልግም። በቃ
ኪንጎ
አውልቀው፣ ገመዱን አውልቀው በእናትህ።
አልፈልግም ዳይመንድ፣ በቃኝ። እኔ መኖር ሰልችቶኛል።
ሁሉን ነገር እኔ ከአንተ ውጭ ማንም የለኝም። ና ውረድ። እኔ እፈልግሃለሁ። ይኸውልህ ማንም ባይፈልግህ እኔ እፈልግሃለሁ። ኪንጎ አውልቀው፣ ኪንጎ ገመዱን አውልቀው። ግድ የለም ግድ ሁሉን ነገር አብረን እናስተካክለዋለን። ኪንጎ ይኸውልህ ና ውረድ። ግድ የለም ስማኝ፣
በእናትህ እሱን ነገር ፍታው በቃ።
አውልቀው። አንተ ያማል ያማል። ምን አይነት ውሳኔ ነው ራስህ ላይ የምትወስነው?
አሹ ልጅቷ ምንድን ነው ያደረካት?
እትዬ ይቅርታ፣ ቤቱን ደፈርኩት መሰለኝ።
እታች ማን ሊጠብቅልን ነው? እዚህ ድረስ መተህ ልጅቷ ምንድን ነው ያደረካት?
እማዬ እግሬን ሰበረኝ።
አረ ቤዛ አልነካሽም። ተይ ነገሩን አታካብጁ።
ቆይ ከዚህ በላይ ምን እስኪያደርገኝ ነው የምትጠብቂው? ምን ማለትሽ ነው?
በላሹ አሁን ውጣ፣ ውጭ ጠብቀኝ። ልጄ ቆይ እስቲ እጅሽን ልጅ።
ኧረ እማዬ እግሬን ራሱ ያራምደኝም።
ቤዛ ብዙ እንዳልነካሽ እኔም አንቺም እናውቃለን። ይህ መኪና የገጨሽ ምናምን አታስመስይ። እሺ ተነሽ።
ተው እንጂ ዴቭ። እንዴ ምንድን ነው የሆንሽው? ምን አድርገሽው ነው?
ኧረ እማዬ እኔ አላውቅም። እኔ ሶፋውን አግዘኝ ቤቱን ላጸዳ ነው ብዬ ልጠራው ስሄድ እንዴት ከሮማን ጋር ሆኜ ትጠሪኛለሽ ብሎ ነው መሰለኝ አባረረኝ በዱላ።
ቤዛ አትዋሺ። አሹ ሌላ ምክንያት ይኖረዋል።
እኮ ምን አይነት ምክንያት?
ይኸውልሽ ብትጠነቀቂ ነው የሚሻልሽ።
ዴቭ እውነቱን ነው። አሹ ካልነኩት አይነካም።
ምን ብለሽ ነው እንደዚህ ሰባብሮ ይጣልሽ?
በቃ ዝም በሉ። ልጅቷ እንደዚህ ተጎድታ እናንተ ታወራላችሁ። ቆይ ለመሆኑ አደይስ?
ለእሷማ ቤዛ ገባችላት። እሷ ቤቱንም ሁሉንም ነገር ትታ መዞር ሆኗል ስራው።
ቤዛ እውነቷን ነው። አደይ የለችም።
እሷ መች ቤት ትቀመጥና ከለሊ ጋር ለመዝናናት ወጥታለች።
ፍቅር እስኪ ሂጂ ቫዝሊን አምጪልኝ።
ምን ልታደርጊ ነው ማይ?
እግሯን ልሻታ መቼም እንደዚህ ሆና ትቻት አልሄድም።
እሺ።
እና እስኪ ልጄ ና አግዘኝ፣ ሶፋ ላይ እናርጋት።
እሺ።
ኧረ ቀስ በል።
ትንሽ።
ኧረ እየሰማኸኝ ነው። ቀስ።
አይዞሽ።
አሹ ምን ሆነ ነው? የሰው ቤት መሆኑን ረሳኸው እንዴ?
ምን ላድርግ ሮማኔ? ሳያት ጊዜ ደሜ ተንተከተከና የማደርገው ነገር አሳጣኝ። ደግሞ እኮ የውሸቷ ውሸት።
እሷና ፍቅር አንድ አይነቶች ናቸው። አንዳቸው ከአንዳቸው አይሻሉ።
እሱንማ አየሁ እኮ። አሁን እትዬ ሲመጡ ቆይ እሺ ምን ልላችሁ ነው?
ቤዛ እዚህ ቤት ውስጥ ከአዴ ጋር ነው የምትኖረው?
አዎ መልኳን በደንብ አላየሁትም እንጂ እሷ መሆኗንማ አውቄያለሁ። ደግሞ እኮ ስጠራጠር ነበር እሷ ናት እሷ አይደለችም ብዬ፣ ደግሞ እሷም እዚህ ምን ትሰራለች ብዬ ሳስብ ነበር።
እሷ ናት እንጂ ቤዛ የተረገመች። አሁን የሆነ ነገር ብላ ከስራ እንዳታስባርክ።
ኧረ ተያት አልፈራትም። እንደውም እቴ ሲጠይቁኝ ጉዷን ዘግዝኬ ነው ጉድ ማለት። ማን ነው? መጣሁ። ነይ ነይ ብያለሁ። ነይ።
What?
ማነሽ አንቺ?
አንተ ራስህ ማነህ?
እኔማ አሹ ቀብራራው ጎምላለው የምዬ ልጅ እባላለሁ። የዚህ ቤት ጥበቃ።
ቲና እባላለሁ።
ትንታ? የምን ትንታ?
ኡፍ ቲና ነው ያልኩ። ቲና ዘበኛ ነኝ አላልክም?
እና ምን ጎደለሽ?
ስራህን አትርሳ። ፈዘዝክብኝ እኮ። ይልቅ በር እየተንኳኳ ነው፣ ሂድና ክፈት።
እሺ፣ የትም ንቅንቅ የለም የትም። ነይ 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 ተመለሽ። እዚች ቁሚ። ከየት እንደመጣሽ ሳትናገሪ ንቅንቅ የለም።
አሹ ምንድን ነው?
አታያትም እንዴ? ይህችን እዚህ ተገትራ ማንነቷ የማይታወቅ።
ተው አትግባ። የሊዱ ጓደኛ እኮ ናት።
ኡፍ አደይ ገላገልሽኝ።
ይኸውልህ አሹ፣ የሚታወቅ ሰው ሲመጣ እንደዚህ አታመነጫጭቅ እሺ? ሮማን እንዴት ነሽ?
አደይ ደህና ነሽ?
መተሻል እንዴ?
አዎ መጥቻለሁ። እህቴ አሹ ችግር ውስጥ ነው። የሆነ ነገር አድርጊ። አንቺ መላ አታጪ።
የምን ችግር ነው አሹ? ምንድን ነው?
ዝም ብላ ነው ትያት። እኔ ምንም ያጠፋሁት ነገር የለም። እትዬ ትምጣና እንኳን ሞት ሌላም ነገር እንደሚገባ ትነግራታለሁ።
የምን ሞት ነው? ማናት እሷ?
ቤዛን ነው የሚልሽ አደይ። አሹ ቤዛን አግኝቷት ቤት ድረስ አሯሩጦ መታት። ከዛ ትያዩት።
ምን? ለምን አሹ? እንዴት እንደዚህ ታደርጋለህ?
እኔ ምን አውቄ ሴጣኗ ቤዛ መሆኗን። አሁን አይደል እንዴ ሮማን የምትነግረኝ?
እናትዬ ስለ ቤዛ አወቁ?
አይ ውጭ ጠብቀኝ ብለውኝ ነው። አሁን እትዬ ሲመጡ እያንዳንዷን ቤዛ የሰራችውን ስራ እነግራችኋለሁ።
አሹ ተው እንደዛ አታድርግ።
እሷ ያን ሁሉ ነገር አድርጋ እንደገና ደግሞ ሳልነካት መታኝ ብላ የዋሸች እኮ ጀግና ነች።
ቤዛ የባርኮት ፍቅረኛ ናት።
ባርክ ደግሞ ማን ነው? እኔ የታውቂው።
ባርኮት የፍቅር ታላቅ ወንድም ነው። የእሱ ፍቅረኛ ናት።
እሱም እንደሷ ክፉ ሰው መሆን አለበት። ምን ይሁን ብሎ ነው ያገባት ይህችን ጭራቅ?
አሁን አንድ ላይ አይደለም። በፊት የባርኮት ፍቅረኛ እያለች እዚህ ቤት ትኖር ነበር። ያኔ ደግሞ እትዬ ሲመጡ በቃ ሰራተኛ ናት ብሎ አስተዋወቃቸው። አሁን ፍቅረኛው እንደነበረች ቢያውቁ ደግሞ በባርኮት ያዝኑበታል። ለዛ ነው እኛም ዝም ያልነው።
እንዴ ታዲያ ይህን ሁሉ ውሸት ዋሽታ እኔ የሰራችውን ስራ ላልናገር ነው?
አያሹ ከተናገርክ ለምን የሚባል ጥያቄ ይመጣል። ለምን ስትባል ደግሞ ሁሉም ነገር ይወጣል።
አሹ በቃ ስለ ቤዛ ለትዬ እንዳትነግራት እሺ። ጓደኛቸው ጥሩ ሰው ከሆነ እሱን እንጎዳዋለን። ለምን ብለን ከእናቱ እናለያየዋለን።
ሮማን ልክ ናት። እትዬ አንተን ከጠየቁ ራሱ ቤዛ እንደማታውቃትና ሌባ መስላ እንደዛ እንዳደረግክ ተናገር። በፍጹም ሌላ ነገር ምንም እንዳትል እሺ።
እሺ እሺ እህት አለም እንዲያ እንዳላችሁኝ አደርጋለሁ።
እሺ በቃ።
ግቢ የኔ ቆንጆ።
ቲና፣
ገና ሳታየኝ ያንተ ቆንጆ መሆኔ እንዴት አወቅ?
አልገባኝም። ቆይ እንዴት መጣሽ?
ወፏ ሽክ ብላኝ ስበር መጣሁ።
እየቀለድኩ አይደለም። መቼ ነው የመጣሽው? ደግሞ እህቴስ?
እህትማ አልመጣም ብላ ከጄሪ ጋር እዛው ቀሩ።
በቃ አትመጣም?
አልመጣም ተመችቶኛል አለች።
ቆይ እንደዛ አደራ ብዬሽ እንዴት ጥለሻት ትመጫለሽ?
አልመጣም ካለች ታዲያ እየጎተትኩ ላምጣት? እንደዛ ይሻላል።
የፈለገ ቢሆን ጥለሻት መምጣት አልነበረብሽም ቲና። አጥፍተሻል። እሺ
አትጨነቅ ዴቪዬ፣ የጄሪ አባት ቤት እዛ ስላለ ከእሷ ጋር ናት ያለችው። እሷ አስተማማኝ ቦታ ነው ያለችው።
እርግጠኛ ነሽ?
አዎ ዴቪዬ፣ እርግጠኛ ነኝ።
ከሆነ እሺ።
ደግሞ ትገርማለህ። ሰው ቆይቶ ሲመጣ እንደዚህ ነው የምትቀበለው?
እና እንዴት ጠብቀሽ ነበር? መቼም ቀይ ምንጣፍ አንጥፌ እንድጠብቅሽ አልነበረም የጠበቅሽው?
አይደለም።
ምን እያደረግሽ ነው?
በጣም ነው የናፈቀኝ።
ቲና።
ዴቭ፣
ቆይ ምን እያደረግሽ ነው?
ምን ተገትረሽ ታፈጫለሽ? ወይስ እየተከታተልሽኝ ነው?
ይቅርታ ቲና።
አደይ፣ ቲና
ተዋት እባክህ።
ምን እያደረግሽ ነው ያለሽው?
እንዴ ምን አደረግኩ ደግሞ?
ሲጀመር ሊዱ እዚህ ቤት ከሌለች መምጣት አይጠበቅብሽም። ሁለተኛ ደግሞ አደይን እንደኔ እንድታከብሪያት እፈልጋለሁ። ተግባባን?
ሲጀመር እዚህ ቤት የምመጣው ሊዱን ብቻ ፈልጌ አይደለም፣ አንተንም ጭምር ነው። ሲቀጥል ደግሞ አደይ ተራ የቤት ሰራተኛ ናት።
ቲና አዎ ተሳስተሻል።
ተሳሳትኩ?
አደይ ተራ አይደለችም። እሺ
ለቤታችሁ ገረድ ብለህ እየተከራከርከኝ ባልሆነ።
ዝም በይ። ትሰምኛለሽ? አደይን ከዚህ በኋላ የማታከብሪያት ከሆነ ዲብ ብለሽ አጠገቤ እንዳትደርሺ። እሺ ውጪ፣ ትንሽ ውጪ፣ ውጪ።
እንዴ
ልሊ
ኤላዬ እንኳን ሰላም መጣህ።
ምንድን ነው ይሄ ሁሉ?
እኔ እንዳንተ አይደለሁም፣ ቅጣቴን የምቀጣ ሰው ነኝ።
ኧረ እባክሽ ቅጣቱን ወደ ቤት ቀየርሽው?
አዎ። ምነው ደስ አላለን?
በጣም ነው የምትገርሚው። እኔም አራት ትጋብዥኛለሽ ብዬ አስቤ ነበር።
እንዴ ታዲያ ይሄ ቁርስ ነው እንዴ? ደግሞ ምግብ ሰርቻለሁ። ስለዚህ እሱ ብንበላ ይሻል እሺ በቃ ደስ የሚል መስሎኝ ነበር።
አይሻልም ለሊ?
እንደዚህ ትሆናለህ ብዬ አልጠበቅኩም። በቃ ና ተነስ፣ ውጭ እጋብዝሃለሁ።
እንውጣ።
አሁን እንውጣ።
የኔ ታጋሽ ምስጋልሽ እንዴት እንደዚህ ተዘጋጅተሽ ጠብቀሽ ደስተኛ አይሆንም ብለሽ ታስቢያለሽ?
አውቀ ነዋ። ደስ ስላለ በጣም ደስ ብሎኛል። የምርን መስሎኝ በጣም ከፍቶኝ ነበር።
የኔ ፍቅር፣ አንቺ እዚህ ቤት ውስጥ እስካለሽ ድረስ እንዴት ደስ አይሉም ብለሽ ታስቢያለሽ?
ኤላ ለሊ፣ ቤታችን እንዴት ነው የሚያምረው! ሻማ ወይ wow! በማይሆን ሰዓት ነው እንዴ የመጣሁት?
አይ ችግር የለውም ሩታ።
ችግርም አለው። ቆይ በዚህ ሰዓት እዚህ ምን ትሰሪያለሽ?
ቅድም እኮ ከአደይ ጋር ተያይዛችሁ ስትወጡ አየሁና ምናልባት መናፈሻ አካባቢ ትሆናላችሁ ብዬ ስሄድ የለሽም። እዚህ ኮንሽ እኮ ብዬ ስመጣ ግን ቤታችሁ በጣም ነው የሚያምረው።
እሺ ታዲያ እኔን ለምን ፈልገሽኝ ነው?
ከአንቺ ጋር ለማውራት walk ለማድረግ ፈልጌ ነዋ። ለምን ተቆጣሽ ግን?
በዚህ ምሽት walk?
አዋ ሲመሽ እኮ በምሽት walk ማድረግ በጣም ነው ደስ የሚለው።
ሩታ፣ ለሊ አሁን ከቤት አትወጣም ወይ ነገ ትገናኛላችሁ።
እሺ ችግር የለውም።
ሩታ አይመሽብሽም?
ወይ አዎ መሽቷል፣ ግን አንቺ ትሸኛለሽ ብዬ አስቤ እኮ ነው።
አይ እኔም የለም ከዚህ በኋላ አንወጣም። እየመሸ ስለሆነ በጊዜ ወደ ቤትሽ ብትሄጂ ነው የሚሻለው። እሺ በቃ።
እማዬ ቆይ እሱ ጋር ማልቀስ በይ።
እንደዚህ እስከሚያደርግሽ ድረስ ቆይ ምን አድርገሽው ነው?
እኔ ምን ሆኖ እንደሆነ አልገባኝም እማዬ።
እማዬ ከገጠር የመጡ የአደይ ዘመዶች ምንም ጤና እንደሌላቸው እኮ ነግሬሽ ነበር። አንቺ አልሰማልሽኝ እንጂ።
አደይ ራሱ መች በአግባቡ ስራን ትሰራ ነው።
አደይ የት ነበርሽ? የት ነበርሽ? አደይ ሰሞኑን መዞር አላበዛሽም? ይኸው አሁን ደግሞ እንደምታያት ቤዛ ታማለች። የቤቱ ስራ ሁሉ አንቺ ላይ ነው ያለው። አንዳንዴ ፍቅር ታግዝሻለች። ፍቅር አግዣት እሺ።
እሺ እማዬ። አደይ የማግዝሽ ነገር ካለ ንገሪኝ እሺ? አግዝሻለሁ።
አመሰግናለሁ። ቤዛ ተጎዳሽ እንዴ?
መች አስተረፋትና እጇንም እግሯንም እኮ ነው የጎዳው። ሰው እንዴት እንደ ከብት በዱላ ይደበደባል? ምን እንዳደረገችው ጠይቂልን እስኪ አደይ።
ስገባ አገኘሁትና የተፈጠረውን ነገር ጠየቅኩት። እትዬ አሹ ቤዛን ስለማያውቃት ሌባ መስሎ ነው እንደዚህ ያደረገው አይደል ቤዛ?
Okay፣ እንደዛ ነው እንዴ? እኔ ደግሞ ማያውቀውን ሰው እንዴት በዱላ ያባራል እያልኩ ነበር።
ብዙ ተጎዳሽ?
ብዙ ተጎዳሽ ብቻ። እስቲ እግሬን ተመልከቹ።
እማዬ ለምን ቤዛን ያለሻት?
ትችያለሽ። እንኪ።
አይ ይቅርብኝ፣ ደግሞ ያልሆነ ቦታ እንዳነካካኝ።
አደይ ሂጂ እስቲ ታች ያለውን ስራ ጨርሺ። ግድ የለሽም ቤዛ፣ ፍቅር ጎበዝ ናት። የሆነ ጊዜ ወድቄ እግሬን ተሰብሬ እሷ ናት ያዳነችኝ።
ምን ነው ፈራሽ እንደ ቤዛ?
ኧረ እኔ አልፈራሁም፣ ደግሞ ያልሆነ ቦታ እንዳነካካኝ ብዬ ነው።
በአሁን እጅሽን አምጪ።
አይ ግን ይቅርብኝ።
ምን ነው?
አረ በቃ ይቅርብኝ፣ ተይኝ።
ምን ነው?
እያመመኝ ነው። በቃ እማዬ፣ በቃ እያመመኝ ነው። አሁን ረፍት ሳደርግበት ይተወኛል።
እሺ ቤዛ ግቢና ረፍት አድርጊ። ካመመሽ ጥሪን። እሺ ፍቅር ትንሽ ደግፊያት ነው ስጃት።
እሺ።
የኔ ቆንጆ ጠፋሽብኝ እኮ። ቆይ አልናፍቅሽማ?
ውጭ ከለሊ ጋር ነበርኩ።
አሃ ለዛ ነዋ ጓደኛሽን ስላገኘሽ ምናምን የረሳሽኝ።
እንዳየሁት ከሆነ አንተም ከሰው ጋር ነበርክ።
አዎ ቲና እኮ ከአንቺ እኩል ነው የመጣችው።
ቆይ ከአንተ ምን ፈልጋ ነው?
ምንም፣ ያው ስለ ሊዱ ልትነግረኝ ነው
እንጂ ምንም ነገር የላችሁ
የለም። ቆይ ግን አደይ እንደዛ ለምን አሰብሽ?
ዝም ብዬ ነው። ተው በቃ።
የኔ ቆንጆ። እና ታዲያ መቼ ነው ወጥተን አብረን የምንውለው?
አሁን እንደዛ ማድረግ አልችልም።
ለምን አደይ?
ቤዛ አሹ መታኝ በሚል ሰበብ እግርና እጇን ታማ ተኝታለች። በቃ ቤት ውስጥ ስራ የሚሰራ ሰው የለም፣ እኔ ነኝ ያለሁት። እንደውም እትዬ አሁንም ደብሯቸዋል፣ መውጣት አልችልም።
እሺ እኔ ከቤት የምትወጪበትን መንገድ ላመቻች፣ ከዛም በኋላ ትወጫለሽ። እንስማማ?
እንዴት አድርገህ?
እሱን ለእኔ ተይው አደይ፣ ሁሉንም ነገር እኔ አስተካክለዋለሁ። እሺ
እንደሱ ካረክ እኔ ምን ቸገረኝ? ከአንተ ጋር ብሆን እኮ እኔም ደስተኛ እሆናለሁ። ባለፈው የወሰድከኝ ቦታ እንደውም በጣም ደስ ብሎኝ ነበር።
እንኳን ተደሰትሽልኝ አደይ። ገና ከዚህ በላይ ደስተኛ እንደማደርግሽ ግን አትጠራጠርሽ።
ተማመንብሃለሁ፣ ግን እኔን አስደስታለሁ ብለህ አደራ እንዳትጨነቅ።
እሺ የኔ ሀሳቢ አልጨነቅም።
በቃ ፍቅር ወይ ሩታ ከመጡ ጥሩ አይሆንም። ሂድ በቃ።
እሺ የኔ ሴት እወድሻለሁ።
አስጨነቅኳችሁ አይደል? ሁለታችሁም ይቅርታ እንድታደርጉልኝ እፈልጋለሁ።
እኔ በፍጹም ይቅርታ አላደርግልህም። እንዴ አስበዋል? ጥላኝ ልትሄድ ነበር እኮ።
አንተ የፈለገ ነገር ቢሆን ለሴት ብለህ እንዴት እንደዚህ አይነት ውሳኔ ትወስናለህ?
ይቅርታ ከአቅሜ በላይ ሆኖ እኮ ነው። በጣም ነው የምወዳት እና ምን ማድረግ ነበረብኝ? እጇን ይዤ እያወራሁ እኮ ነው እንደ ድንገት ፍቅሩን የተቀበለችው። መልካም እድል ብዬ መሸኘት ነበረብኝ።
አንተ አካበርከው እንጂ ሲጀመር ልጅቷ በፊትም እንደማትወደህ ነግራለች። እንዴ ቆይ አሁን ምን አዲስ ነገር ሆኖ ነው እንደዚህ የምትሆነው?
ይኸውልህ ትሰማኛለህ ኪንጎ፣ እኔ በአንተ ምክንያት ሁል ጊዜ መጨነቅ አልፈልግም። ከዚህ በኋላ ይኸውልህ ከዚህ ቤት እግርህን ታነሳታለህ፣ አትወጣም ከዚህ ቤት።
አታወራም?
ምን ብዬ ልናገር? ምን ተብሎ ይወራል?
በቃ አደይ አንተ አይደለችም። ለምን አትረሳትም?
መርሳት ብችል ኖሮ ሳልፈልግ ቀርቼ ነው። ነገር ግን በቃ እንደ ድንገት አደይ ልቤ ውስጥ ገብታ ነገሰች። እሷ ግን ሳታማክረኝ ነው የዴቭን ፍቅር የተቀበለችው።
እንዲህ ይኸውልህ ኪንጎ፣ አደይ እኮ ይህን ነገር ሁል ጊዜ ነው ለአንተ የምትነግር። ዛሬ ምንም አዲስ ነገር አልነገረችም። ይህ ቀን እንደሚፈጠር ግልጽ ነው። ደግሞ በዛ ላይ አንተ ሰዎችን አትግፋ እንጂ ሰዎች አንተን ይግፉ። ፈጣሪ ለአንተ ያለውን በራሱ ጊዜ አዘጋጅቶ ያመጣልሃል።
አረ ዳይመንዱ ምንድን ነው የምታወራው? ከልብ ነው?
እና እየቀለድኩ ነው።
በልበል አንተ የምትለውን አታጣም። እኔ ልሂድ በቃ።
ነይ በቃሽ፣ ልሸኝሽ።
ደግሞ አንተ ከመጀመሪያው ነው የምትሸኘኝ። ባንኪንጎን በደንብ ጠብቀው። ትሰማኛለህ አንተ? ሁለተኛ እንደዚህ አይነት ነገር አደርጋለሁ ብና እንጋጫለን። እሺ እንዴ አንተ ካሌለ እኮ ሁሉም ነገር ይቀራል። አንተ የለህም ማለት እኔም አደይም እንቀራለን። እኔ ደግሞ ደህና እንድትሆን ብቻ ነው የምፈልገው።
ይቅርታ አስጨነቅኩሽ አይደል?
እባክህ አታካብዱ፣ ግን ሁለተኛ እንዳትደግምሽ።
በቃ ይመችሽ።
ሩታ ግን በጣም ነው የምታሳዝነው። ከዚህም በኋላ ወደዚህ ቤት የምትመጣ አይመስልም።
አትምጣ።
ከፈለገ መቅረት ትችላለች። እኔ ምን የሚቀርብኝ ነገር አለ? ደግሞ አታያትም እንዴት እንዴት እያደረጋት እንደነበር።
የኔ ቆንጆ ሩታ እኮ በጣም ስለምትወድሽ ነው። አንቺ ግን የእሷ ነገር የበቃሽ ይመስለኛል።
እኔም እኮ ወዳታለሁ። ድሮ እኮ ብዙ ነገር አሳልፈናል። ግን በቃ ከእሷ ጋር የተለያየንበት መንገድ ጥሩ አልነበረም። ከዚህ በኋላ ከእሷ ጋር ጥሩ ጓደኛ ለመሆን መሞከር በጣም ከባድ ነው።
እሱን አንቺ ታውቂያለሽ። ግን ቀደም አንቺን ብላ እዚህ ስትመጣ በጣም ነው ያሳዘነች። የኔ ፍቅር በተሻለሽ መጠን የሆነ እሷን ለመቅረብ ሞክሪ።
ነገ ተነስታ ለምትጠፋው ልጅ ጊዜን መስዋዕት ማድረግ አልፈልግም። ይላይ ከሩታ ጋር ጓደኝነቴን መመለስ የምችል እራሱ አይመስለኝም።
እሺ እንደፈለግሽ ብቻ ግን ለራቱ በጣም ነው የማመሰግነው።
ወደድከው?
በጣም።
ቤዛ፣
አንተ ቆየማል እንዴ? ተኝተህ ልታዘርፍ ነው?
አንቺ ራሱ በዚህ ሌሊት ወዴት አባሽ ነው የምትሄጂው?
እኔማ ወዴት ሄዳለሁ? ከላይ ሆኜ ተኝተህ ሳይ ደግሞ አንተንም አንስተው ይዘው እንዳይሄዱ ብዬ ነው የመጣሁት።
ኧረ እባክሽ እኮ አንቺ ለእኔ ያስበሽ ደግሞ እግሬን ተሰብሬያለሁ ብለሽ አልነበር? በምን አባሽ እዚህ ድረስ መጣሽ?
አይመለከትም እሱ። ለማንኛውም ነቃ ብለህ ጠብቅ። ሲጀመር የሚከፈልህ እኮ ነቃ ብለህ እንድትሰራ ነው። እሺ
በቃ ጨረሽ?
ያደረግከኝን ነገር የረሳሁልህ እንዳይመስልህ።
ግድ የለም እኔ የሰራሽውን መቼም አልረሳም። ይኸውልሽ ለአደይ ብዬ እንጂ የሰራሽውን ነገር ዘቅዝቄ ተናግሬ ከዚህ ቤት ነበር ማባረርሽ።
እንደዛ ካደረግክማ እኔም ብቻ ሳይሆን እዚህ ቤት የዋሹት ሁሉ አብረውኝ ነው የሚወጡት።
እሱን ፈርቼ እንጂ ለአንቺ ብልማ ወዲያው ተናግሬ ባስበረርኩሽ።
እሱንማ መቼም እንዳታስቡ።
እንደውችን የሰይጣን ቁራጭ እግርግሯን ብዬ መሬት ባስቀራት ነበር ደስ የሚል።
ባንቺ አይደለ አይደለ እንዴ፣ ባንቺ አይደለ እንዴ፣ ቀን ከሌት በግልሳት tap tap እያደረጋችሁ guys, thank you ይነባ thank you። Copy link እያደረጋችሁ፣ tap tap እያደረጋችሁ፣ share እያደረጋችሁ guys, thank you ይነባት thank you። አሹ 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 የለም፣ አሹ የለም guys, tap tap እያደረጋችሁ ባንቺ አይደለ አይደለ እንዴ፣ ባንቺ አይደለ እንዴ። Thank you, thank you, thank you ይነባት። Copy link እያደረጋችሁ አሹ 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 አትበሉኛ guys፣ አሹ የለም አልኳችሁ አይደል? Tap tap እያደረጋችሁ አሹን ይዘሹ ከመጣሽ ሽልማት አለሽ። የምራችሁ ነው guys? የምራችሁ ነው? እሺ በቃ ቤተሰብ አሹን ይዤ ልምጣ፣ ጠብቁኝ። እሺ አሹን ይዤ ልምጣ። አሹ አሹ ና እንሂድ፣
ዛሬ ምን ነክቷችኋል እናንተ ሴቶች? አታድቡ።
ና ና እንሂድ፣ ና ወደ ኒሩ እንሂድ።
ወየት?
ቤተሰቦች ፈልገው ነው።
የማን ቤተሰብ? የኔ?
አዎ አሹ ቤተሰቦች ሊያዩ ይፈልጋሉ።
ሩታዬ መዋሸት ጀመርሽ ማለት ነው?
አረ እየዋሹ አይደለም አሹ፣ ና እንጂ እንሂድ።
ኧረ እባክሽ ከእምዬ በስተቀር ምን ቤተሰብ አለኝና ነው እንዲህ የምትዋሽኝ በማይመስል ነገር?
ኡፍ አሹ ምን ነክቶ ነው? ቆይ ና እንጂ እንሂድ፣ ተነስ።
ቆይ ወየት ልትወስጂኝ ነው በዚህ ማታ? እንዴ ሩታዬ፣ እሺ ሌባ ገባ እንደሆነስ?
አታስብ፣ በሩ ከተቆለፈ ማንም አይገባም ነው።
እንዴት አባትሽ እንደምታምሪ እንዴ!
ዴቭ!
አደይ እኔ ነኝ እኮ ምን ሆነሽ ነው? አትደንግጪ እንጂ።
እንዴ እዚህ ምን ትሰራለህ?
እንቅልፍ እምቢ አለኝ አደይ። አይምሮዬ ከአንቺ ውጪ ምንም ማሰብ ተሳነው። አደይ ግን ታውቂያለሽ ምን ያህል እንደምወድሽ ነው።
ምን ዴቭ? አውቃለሁ ዴቭ፣ እኔን ስለመረጥከኝ ስለምትወደኝ ደግሞ አመሰግናለሁ። ግን አሁን እዚህ ሁለታችንም ማደር አንችልም። እትዬ ከመጡ ደግሞ ሌላ ነገር ነው የሚፈጠረው።
አትፍሪ የኔ ቆንጆ፣ እነሱ ተኝተዋል። እኔና አንቺ ብቻ ነው ያለነው። እሺ
እሺ በሩ ልዝጋው በቃ።
አደይ የኔ ቆንጆ፣ ቆይ እዚህ ቤት ውስጥ እስከ መቼ ነው እንደዚህ ተደባብቀን የምንኖረው?
ወይ ዴቭ፣ ታዲያ ሌላ ምን አማራጭ አለን?
አብረን እኮ መኖር እንችላለን አደይ። በቃ ቤት ልከራይና ይህን ቤት ትተነው እንሂድ።
አይ በፍጹም እኔ እንደዛ ማድረግ አልችልም።
ለምን የኔ ፍቅር?
የትዬ ቃልና አደራ ደግሞ ያደረጉልኝን ነገር እያወቅኩ እሳቸውን ሳልነግራቸው እንዴት እሄዳለሁ?
እሱስ ልክ ነሽ አደይ፣ ግን ቃል እገባልሻለሁ ጊዜው ሩቅ አይደለም። እሺ አብረን የምንሆንበትን ጊዜ አስተካክልና በቃ አብረን እንኖራለን።
የሚሆነውን ፈጣሪ ነው የሚያውቀው። ሁሉም የሱ ስራ ነው። እንግዲህ የሚመጣውን እሱ ያውቃል። እኛማ በምን አቅማችን።
እሱን ልክ ነሽ አደይ። በህይወቴ መተሽ ይህንን ደስተኛ ዴቭን እንዳገኝ ስላደረግሽኝ በጣም አመሰግናለሁ። አሁን ደግሞ ደስተኛ የማድረጉ ስራ የኔ ተራ ነው።
አመሰግናለሁ ዴቭ።
እወድሻለሁ አደይ።
ሩታ ናት
መሰለኝ።
ባይቸረኝ ፍቅሯን ባጣማ ምን ሆን ነበር እኔማ ምን ሆን ነበር። Tap tap ያደረጋችሁ guys። ባዳ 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 ነው ገላ ሰውነት ባዳ ነው ጊዜ ማይችለው ፍቅር። Tap tap አድርጉ guys። Thank you, thank you፣ በጣም ነው የማመሰግነው። Tap tap እያደረጋችሁ አሹ ተንቀሳቀስ እንጂ።
ምንድን የምንቀሳቀሰው? ከማን ጋር ነው የምንቀሳቀሰው? በዚህ ሌሊት ከሴጣን ጋር ነው የምንቀሳቀሰው?
አሹ ምን ሆነ ነው? ቤተሰቦች እኮ ናቸው። Tap tap እያደረጋችሁ guys። ባዳ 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 ነው።
ኧረ እባክሽ፣ ኧረ እባክሽ፣ ኧረ እባክሽ ድምፅሽን ኧረ በልክ አድርጊው።
አሹ mood ውስጥ ካልገባ እኮ እንደዚህ ነው የሚሆነው guys።
እናንተ ሩታ፣ አሹ ምን እያደረጋችሁ ነው? ሩታ ምንድን ነው? አሹ እዚህ ምን ትሰራለህ?
ተነሳሽ እንዴ ማሚ?
እዚህ ምን ትሰራላችሁ? ሩታ፣ አሹ።
ይቅርታ እትዬ፣ ሩታ ነች ካልገባ ብላ ጎትታ ያስገባችኝ።
ሩታ፣ አሹን በዚህ በሌሊት እየጎተትሽ ያመጣሽው ምን ልትሆኚ ነው? ደግሞ ጩኸቱስ ምንድን ነው?
ማሚ live ገብቼ እኮ ነው።
በዚህ ሌሊት የምን live ነው? አሹስ ብትሆን ቤቱን ጥለህ ለምንድን ነው የመጣኸው? ይኸውልህ ነግሬሃለሁ፣ በተደጋጋሚ ጥፋቶች እያጠፋህ ነው።
ይቅርታ እትዬ።
አሹ እስካሁን ድረስ እዚህ ነህ? በል ውጣ፣ ቤቱን ጥለህ አትምጣ። ስራዎችን እየዘነጋህ ነው።
እሺ እትዬ፣ አልዘነጋም፣ ይቅር ይበሉኝ።
ከአንተ ጋር ጠዋት እናወራለን።
ኡፍ ማሚ ግን እዚህ ቤት ምንም ነገር በቃ የምፈልገውን ነገር ማድረግ አልችልም።
የምትፈልጊውን ማድረግ ትችያለሽ ሩታ። በአንቺ ፍላጎት ግን እዚህ ያሉ ሰዎች መበጥበጥ የለበትም። ታውቂያለሽ፣ እዚህ ብዙ ሰዎች አሉ።
ማሚ
በቃ ተናገርኩ ሩታ። ከአሹ ጋርም ቢሆን ያለሽን ግንኙነት በልክ አድርጊ እሺ።
አሹ።
አሹ
ዴቭ ይቅርታ ረበሽን አይደለም?
ቆይ ምን ተፈጥሮ ነው?
እቺ ሩታ ነች። አዴ ይኸውልሽ እኩለ ሌሊት ላይ ከተኛሁበት ቀስቅሳ ከክፍሏ አስገብታ ቤተሰቦቻችን ይቀየሙናል፣ እየጨፈረን እየደነስን ምንድነው ቀረጻ እንስራ ብላኝ፣ እኔማ እኮ ተይ እኩለ ሌሊት ነው ይቅርብን እብያት ነበር።
እና ቆየት እያዩ?
አዎ አዩኝ አይደል? አሁን ይንጋ፣ ነገ እንነጋገራለን። አሹ አብዝተዋል ብሎኝ ሄዱ።
አሹ እንዴት ቆይ እንደዚህ አይነት ስህተት ትሳሳታለህ?
ምን ላድርግ አዴ? ሩታ እኮ ነች የመጀመሪያ ደሞዝ።
በቃ ና ግባና ተኛ፣ እኛም ገብተን እንተኛ። በዚህ ንዴታቸው ካዩ ደግሞ ሌላ ነገር ነው የሚፈጠረው።
ደህና ደረሽ።
የመጀመሪያ ደሞዝ።
አደይ፣ እኔ ግን የትም መሄድ አልፈልግም። ከአንቺ ጋር ነው እዚሁ ማደር የምፈልገው።
ወይ ዴቭ ደግሞ ድርቅ አትበል። እትዬ መኝታ ቤት ቢመጡስ? ከዚህ ንዴታቸው ላይ ደግሞ አይለቁንም። በቃ አሁን ግባና ተኛ።
እሺ፣ አላስጨንቅሽም። ደህና ደሪ።
ደህና እደር።
አታርፊም? አፈቅርሻለሁ።
አንተ ብቻ ወንበር ላይ ተጎልቼ ነው ያደርኩት እንዳትለኝ።
ተነሳ እንዴ? ምን ላድርግ ዳይመንድ፣ እንቅልፍ እኮ እምቢ ብሎኝ ነው። እንዲሁ ጣራ ጣራውን እያየሁ ነው የነጋው። ውጭ እንዳልወጣ ገና አልነጋም።
ኧረ በስመ አብ ያንተስ ይለያል። እንዲህ ቆይ ይሄን ያህል
ከፈጣሪ ጋር እያወራሁ ነበር። ለምን ለምን አደይን ከኔ ወሰድኩ እያልኩ ነበር።
እንዲህ ኪንጉ፣ እኔ እናንተ እኮ የሚያስፈልገንን ነገር እያደረግን life ን ቀለል አድርገን የምንኖር ሰዎች እኮ ነው።
አዎ፣ ግን እኔ ከዛ የተለየ ነገር ፈለግኩ። አደይን ተመኘኋት።
ወይ ኪንጉ፣ ዛሬም አደይ ላይ ነህ? ቆይ ለምን አረሳትም?
አንተ እርሳት ስላልከኝ ብረሳት ኖሮ ያኔ ድሮ ነበር ምረሳት፣ ግን አልቻልኩም ዳይመንድ።
ለምን ሩቅ ትሄዳለህ እንዴ? ቅምጥልን አታያትም እንዴ? ምን ያህል እንደምትሆንልህ እንዴ? እሷን ተንከባክበህ የራስህ አድርገህ ለምን ከእሷ ጋር ህይወትን አትኖርም?
ከቅምጥል ጋር መስማማት አልችልም። በዛ ላይ ደግሞ አላፈቅራትም።
ዛሬም አደይ አደይ ስትል ልትኖር ነው?
አይ ዳይመንድ፣ አደይ እኮ ሄዳለች። ምርጫዋን ደግሞ መርጣለች። እኔ እሷን ማፍቀር መተው ደግሞ አልችልም። በቃ ለምን እንደምኖር ራሱ ግራ እየገባኝ ነው።
ወይ ፍቅር እንደዚህ ያሳብዳል።
ያልደረሰበት ግልግል ያውቃል አሉ። አንተም ከሮማን ጋር ያለን ነገር ጠንቀቅ ብትል ይሻላል።
ኦ አባቴ፣ ከአንተ መማር ነው እንጂ እንደዚህማ አልሆንም።
ማን ነው? ቅምጥል ግቢ።
እንዴ ሮሚ፣
እንዴት ናችሁ? ጠፋችሁ እኮ፣ በሰላም ነው?
ጠፋንብሻል ሮሚዬ። እንዴት ነሽ?
ደህና ነኝ ዳይመንድ። ኪንጎ እንዴት ነህ?
አለሁልሽ ሮማን፣ እንዴት ነሽ አንቺ? በቃ እኔ ልሂድ።
የት አባ ነው የምትሄደው?
ወደ ውጪ ነው። መቼስ እዚህ አስሬን ታስቀምጠኝ አይደለም።
ኧረ እባክህ አብረን ነው የምንወጣው። እኔማ አንተን አመኜ ብቻህን አልለቅም።
ይቅርታ በጠዋት መጣሁ አይደል?
አሃ ዛሬ ናፍቄሻለሁ ማለት ነው።
እንዴት?
በጠዋት ነው ቤት የመጣሽው።
ይቅርታ በጣም ቤት ብቻዬን ስለነበርኩኝ እስኪነጋ ድረስ ጨንቆኝ ነበር። ልክ እንደነጋ ነው ቶሎ የወጣሁት።
ኧረ እንዲህ ብለሽ እንዳታስቢ። እንኳን ጠዋት ሌላም ጊዜ ብትመጪ በደስታ ነው የምቀበልሽ።
አመሰግናለሁ ዳይመንድ። ኪንጎ ግን ዛሬ ደህና አትመስለኝም። ምነው የተፈጠረ ነገር አለ እንዴ?
ኪንጎማ ምን አደይ።
ዳይመንድ በቃ ተው፣ የረሳሁትን ነገር አታንሳብኝ።
ምን? ማ አንተን የምረሳው አላውቅም እንዴ?
ምንድን ነው እሱ የሚረሳው?
አትጨነቂ ሮሚዬ፣ ኪንጎ ሚስቱ ጠፍታበት ነው የተጨነቀው።
ማን? ቅምጥል ነው?
አዎ።
በቃ ቀለዳችሁ።
አሃ እሷም ሚስቱ ነች ለካ።
አደይ አሹን ጥሪልኝ።
ሩታ፣ ሰው ቁጭ ብለሽ አትዘዥ እሺ?
ዴቭ ደግሞ ለአደይ ጊዜ ሲሆን በጣም ታሽቃብጠው ነገር አለክ።
አደይ የኔ ቆንጆ፣ ዛሬ አብረን ነን አይደል?
ወይ ዴቭ፣ እትዬስ?
ለእሷ አታስቢ፣ እኔ አናግራታለሁ። ፍቅር ደህና ነሽ?
ይቺ ቤዛ እያለች ምን ደህና ሆናለሁ?
ደግሞ እሷ ምን አደረገች?
አንዴ እጄን አንዴ እግሬን እያለች ነው።
ቡናው ፈላ አደይ?
አዎ ፈልቷል።
ቤዛ እግሯንም እጇንም አሟት ተኝታለች። ክፍሏ ናት ያለችው። የሚበላ ነገር ውሰጅላት።
ቆይ ግን ታለም የምር ቤዛ ይህን ያህል አሟታል?
አዎ ዴቭ።
እተባ ካላስቸገርኩሽ እኔና አደይ ለሊና የላ ጋር መሄድ ይኖርብናል። ማለቴ ስራ ከሌላት ማለት ነው።
ምን?
ምን አስደነገጠሽ ዴቭ? ችግር አለ? በሰላም ነው እንደምትሄዱት?
አዎ ታባ፣ ለሊና የላ ሊጋቡ ነው። ለዛ ጉዳይ ለመነጋገር ነው የምንሄደው።
ከሆነ ጥሩ ሂዱ። የቀረውን ስራ እኔና ፍቅር እንሰራለን አይደል ፍቅር?
ቆይ እንዴት አደይ ለምን ትሄዳለች?
እንዴ ለሊ አደይ ጓደኛ አይደለች እንዴ?
እኔም ልምጣ ዴቭ?
አንቺ እዛ ምን ትሰሪያለሽ? ደግሞ ትምህርቱን ተውሽው አይደለ?
ኧረ አልተውኩትም እማዬ።
ጎሽ፣ አንቺ ብትማሪ ነው የሚሻለው።
ግን
ምንም ግን የሚባል ነገር የለም። አርፈሽ ትምህርትሽን ተማሪ።
እዚህ ቤት ውስጥ መቆየት ምን ያህል ከባድ እንደሆነ አንተ አልገባህም። አሁን ያለኝ ሰዓት ዛሬ ማታ ብቻ ነው።
አንቺ ምንም ስርዓት የሚባል ነገር የለሽም። ስትገቢ እንኳን በር አታንኳኲም።
ይቅርታ ቤዛ።
ቆይ አንዴ መልሼ ልደውል። እዚህ ቤት ያሉ ሰዎች ስልክ እንዳወራ እራሱ አይፈቅዱልኝም።
በቃ ሻዩን ተቀበይኝና ልሂድ።
እንዴ ልገይኝ ነው እንዴ? ምግብ ሳልበላ ነው ሻይ የምጠጣው?
ይኸውልሽ ሻዩን ከሆነ ይዤ እወጣለሁ። ሌላ ትርፍ ንግግር አትናገሪ።
ቆይ ማን ልቤ ልቤ ሰጠሽ? አሁን ሂጂና ምግቡን አምጪልኝ።
ትሰሚኛለሽ? መብላት ከፈለግሽ ራስሽ ተነስተሽ መብላት ትችያለሽ። አውቀሽ እዚህ ተኝተሽ እንደታመመ አታስመስይ። እሺ? ደግሞ ሙድ አንዴ ነው፣ ተነቅቶብሻል። ሁሉንም እያስመሰልሽ ነው።
የጊዜ ጉዳይ ነው አደይ። አንዴ እጅ ላይ እስክትወድቂ ድረስ ነው። እሺ።
የሚጥለውም የሚያነሳውም ፈጣሪ ነው። አንቺ ምንም ማድረግ አትችይም።
ኧረ ንቀት!
እኔ የምልህ ዴቭ፣ ኪንጎና ዳይመንድን ከዛን ቀን በኋላ አግኝታቸዋል?
አይ አይቻቸው እንኳን አላውቅም። እንዴ ያቺ ቅምጥል አይደለች እንዴ?
አዎ ናት። እስኪ ቆይ ጠይቂያት ልምጣ።
አብረን ታዲያ እንጠይቃት።
ቅምጥል፣
አንቺ ማትረቢ ልጁን እዛ አሳብደሽ አንቺ የራስሽን ዓለም ስቀጪ ትንሽ አይደብርሽም?
ስለ እኔ ነው የምታወሪው?
እና ከኔና አንቺ ውጪ እዚህ ሌላ ሴት ይታይሻል? ምን ትመስላለች?
ለምን ስነ ስርዓት አይኖርሽ?
መጀመሪያ ስነ ስርዓት ሚስትን አስተምራት እሺ። ቆይ እናንተ ልጁን እዛ ካሳበዳችሁት በኋላ ፏ ምናምን ስትሉ ትንሽ አይደብራችሁም እንዴ?
ቅምጥል፣ የማታውቂውና ያልገባሽ ነገር አትዘባርቂ እሺ። ቆይ ኪንጎ የት ነው ያለው? ደህና አይደለም እንዴ?
ገለሹ ካበቃሽ በኋላ ደግሞ ደህና ነው ምናምን ትያለሽ። አቦ እንዲህ በጥፊ ማለት ነበር። ልቀቀኝ አንተ ደግሞ።
ለምን ተረጋግተሽ አታወሪያት?
አልረጋጋም። ይኸውልህ ትሰማኛለህ? አሁንም እንደዚህ ሳልጨፈልቃት ቶሎ ይዘህልኝ ጥፋ።
ትሰሚኛለሽ? ከዚህ በኋላ አደይን ጫፏን ተነኪያትና አልለቅሽም። እሺ?
ልቀቃት።
ኪንጎ ደህና ነህ?
ምን ቀረሽ ነው የምልሽ? እንኳን ደስ አለሽ። አይደለም እሱን አልነበር ስትፈልግ የነበረው?
አደይ እነዚህን ታያቸው በእናትሽ ሲያስጠ
አሹ ተነስ እንጂ።
ተይኝ እስኪ ሩታዬ፣ ተይኝ እስኪ። ለራሴ የሚጨንቁኝ ምን አድርግ ነው የምትይኝ እንዴ? ቆይ አንቺ አይሰለችሽም እንዴ? ቀን ተሌሊት መዝለል መጨፈር፣ መዝለል መጨፈር።
አሹ አንቺ እስካሁን እዚህ ነሽ እንዴ? ሂጂ ግቢ።
ለምን ማሚ?
አሹን የማናገረው ጉዳይ አለኝ። ሂጂ ግቢ።
እሺ ማሚ፣ አሹን ግን ምንም እንዳትናገሩ ትናንትና ማታ በተፈጠረው ነገር እኔ ነኝ ጥፋተኛ ማሚ።
ኦ ሂጂ ግቢ አልኩሽ። ግቢ ሂጂ ግቢ።
እንደው እትዬ ይቅር በሉኝ።
ኧረ ተነስ።
እንደው ስራዬ እንዳለ ጥፋት ሆኗል። ይቅር በሉኝ እትዬ፣ የመጀመሪያ ደሞዜን ይቅር በሉኝ።
እንደሱ አይደለም፣ ተነስ።
አይ ይቅርታ ላድርግላችሁ።
እኔ እናትህ አይደለሁ እንዴ? እናትህ እኮ ነኝ። አንዳንድ ነገሮችን ልመክርህ ነው።
አመሰግናለሁ እትዬ።
ይኸውልህ የከተማ ሰውና የክፍለ ሀገር ሰው አስተሳሰቡ አንድ አይነት አይደለም። አንተ ምናልባት ጥሩ ነገር አስበህ ይሆናል ቤዛን የምታካት፣ ግን ሁለተኛ እንደዛ አይደረግም። ደግሞ ከሩታ ጋር ያለህንም ነገር ቀንስ።
አይ ሩታ እኮ ለእኔ አስባ እኮ ነው እትዬ። ይኸውልዎት ስራ ልታሰራኝ እኮ ነው፣ ህዝብ ዘንድ ታዋቂ ልታደርገኝ።
እና ታዲያ በሌሊት ነው እንዴ? ደግሞ ይኸውልህ ና ሲሉ እየተጎተትክ የምትሄደውን ነገር አቁም እሺ። የት ነው? ወዴት ነው? ምንድን ነው? ቤቱስ ይባላል።
እሺ እትዬ ይቅር በሉኝ፣ እንደው ጅም ብቻ ይቅር በሉኝ። ታሁን በኋላ አይለመደኝም።
በቃ ጥሩ።
አቤት አቤት የምዬ ጸሎት፣ አቤት የምዬ ጸሎት፣ ባዳውን ዘመድ ያርግልን።
ዴቭ በጣም ነው የሚያምረው።
ወደድሽው?
በጣም።
ሁሌም ደስተኛ እንድትሆኝልኝ ነው የምፈልገው።
አመሰግናለሁ።
ምንም አይደለም። ምግብ ነገር እንዘዝ አይደል?
የኔ ቆንጆ፣ አሁን ደግሞ አንድ surprise አለሽ።
ምን?
እሱን አይንሽን ጨፍነሽ ነው ማሳይሽ። ቆይ መጣ።
ምንድን ነው? ምንድን ነው? ምንም እየታየኝ አይደለም።
አሁን መግለጥ ትችያለሽ የኔ ቆንጆ። ይህንን ጊዜ በጣም ነው የምመኘው። አንቺን የምትሆኝበትን ጊዜ በጣም ነበር በጉጉት ስጠብቀው የነበረው። ቆይ አሁን እንደኔ ደስተኛ ማን አለ? እስኪ ንገሪኝ አደይ። እባክሽ
ዴቭ ምንድን ነው?
የኔ ቆንጆ ታገቢኛለሽ?
ምን?
ታገቢኛለሽ? አደይ የኔ ቆንጆ ምን ነው ዝም አልሽ? ታገቢኛለሽ?